አረፈዳችሁ። እንደምን አረፈዳችሁ። አሜን። በቸርነትና በምሕረቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖረን ቀሪ ጊዜ የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 18 ቁጥር 1 ላይ ባለ ኃይለ ቃል ይሆናል። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን።
አሜን።
ምን ይላል ቃሉ? በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን የሚል ይሆናል። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን።
አሜን።
እንግዲህ ይህ ቃል በማቴዎስ ወንጌል ምዕራፍ 18 ቁጥር 1 ላይ ነው ተጽፎ የምናገኘው። ጥያቄ ነው። ጥያቄው ደግሞ የሐዋርያቱ ነው። ጥያቄው የቀረበለት አካል ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው እና ቅዱስ ማቴዎስ ወንጌሉን መጽሐፍ ሲጀምር በዚህ በምዕራፍ 18 ቁጥር 1 ላይ በዚያችም ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጠው ማን ይሆን ብለው ጠየቁት ይላል። ስለዚህ ጥያቄው የሐዋርያቱ ነው እና ቅዱስ ማቴዎስ ግን ሲጀምር ምዕራፍ 18 ላይ በዚያችም ሰዓት ብሎ ነው የሚጀምረው እና ይህ ለዚህ ጥያቄ መጠየቅ መቅደም የሚሆነውን ሐሳብ ቀደም ብለን እንደምናገኝ የሚጠቁም ኃይለ ቃል ነው። ስለዚህ ሐዋርያቱ ወደ ክርስቶስ ቀርበው ይህን ጥያቄ ለመጠየቃቸው ምንድን ነው ምክንያቱ ብለን የምናስብ ከሆነ ወይም ይህን ለመረዳት የምንፈልግ ከሆነ ወደ ምዕራፍ 17 የመጨረሻዎቹ ቁጥሮች መምጣት አለብን። ከቁጥር 24 ጀምሮ ስናነበው ምዕራፍ 17 ላይ አምላካችን ክርስቶስ ወደ ቅፍርናሆም እንደገባ ይናገራል። ወደ ቅፍርናሆም ሲገባ በዚያ ግብር የሚቀበሉ ሰዎች ወደ ቅዱስ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርም ወይ ብለው ቅዱስ ጴጥሮስን ጠይቀውት እንደነበር ጽፎልናል። ከዚያ ቅዱስ ጴጥሮስ ደግሞ ይገብራል ወይም ያን ግብር ያወጣል እያለ ከነዚያ ሰዎች ጋር ሲከራከር አምላካችን ክርስቶስ ቅዱስ ጴጥሮስን ጠራውና ግብር ሊያወጡ የሚገባቸው ልጆች ናቸው ወይስ እንግዶች ናቸው ብሎ ጠየቀው። አይ ልጆችማ እንዴት ግብር ያወጣሉ? ግብር ማውጣት ያለባቸው ማን ናቸው? የሰማችሁ ነቃ በሉ እሺ፣ ብዙ ስለሆናችሁ። ስለዚህ ግብር ማውጣት የሚገባቸው ልጆች ሳይሆኑ ማን ናቸው? እንግዶች ናቸው ብሎ መለሰለት። ከዚያ በኋላ ሂድና ከባህር አሳ በመቃጥን አጥምድ፣ ያገኘውን አሳ አፉን ስትከፍተው አፍ ውስጥ ስታቴር ታገኛለህ ወይም 2 ዲናር ታገኛለህ፣ አንደኛውን ለእኔ አንደኛውን ለአንተ ግብር ክፈል ብሎ አምላካችን ክርስቶስ ቅዱስ ጴጥሮስን ላከው። በዚያ ጊዜ እንግዲህ በቅፍርናሆም አይሁድ ይሰበስቡት የነበረው ግብር ወይም ቀረጥ የመቅደስ ቀረጥ ተብሎ ይታወቃል። አንድ ሰው በኢየሩሳሌም በመቅደስ ለሚገለገለው አገልግሎት የሚያወጣው ወይም የሚከፍለው ግብርና ቀረጥ ነበር። ስለዚህ ይህን ቀረጥ ሁሉም መክፈል ነበረባቸው። አምላካችን ክርስቶስም አያወጣም ወይ ያን የመቅደሱን ግብር ይከፍላል ወይስ አይከፍልም ብለው ቅዱስ ጴጥሮስን ጠየቁት። አምላካችን ክርስቶስ ለቅዱስ ጴጥሮስ የመለሰለት በጣም የሚያስደንቅ ነው። ግብር ማውጣት ያለባቸው ወይም ግብር ሊያወጡ የሚገባቸው እንግዶች ናቸው እንጂ ልጆች አይደሉም አለ። ምን ማለት ነው? ግብር በሚወጣለት በዚያ መቅደስ ውስጥ አምላካችን ክርስቶስ መቅደሱ የአባቱ ቤት ነው። ታስታውሱ እንደሆነ በዮሐንስ ወንጌል ምዕራፍ 2 ላይ አምላካችን ወደ መቅደስ ከገባ በኋላ የሚሸጡና የሚለውጡ ሰዎችን ምን አደረጋቸው? አስወጣቸው። ሲያስወጣቸው ምን አለ? የአባቴ ቤት የምን ቤት ይባላል? የጸሎት ቤት ይባላል። ስለዚህ ያ መቅደስ የማ ቤት ነው ማለት ነው? የአባቱ ቤት ነው። ምን ማለት ነው? የአባት የሆነ ሁሉ የማንም ነው፣ የልጅም ስለሆነ ያ መቅደስ የራሱ የክርስቶስ መቅደስ ነው። ለመቅደሱ ባለቤት ነው እና ልጅ እንዴት ነው ለዚህ መቅደስ ግብር የሚያወጣው? ምክንያቱም ምን ስለሆነ? ባለቤት ስለሆነ። ሌሎቹ ግን እንግዶች ናቸው። ለምሳሌ እኛ በቤተክርስቲያን ምንድን ነን? የቤተክርስቲያን ባለቤቱ ነን ወይስ እንግዶች ነን? ኧረ ተው እባክህ፣ ማን ሰጠን? ቤተክርስቲያን ውስጥ እኛ ስንሰበሰብ እንግዶች ነን። ቤተክርስቲያን ደግሞ የእንግዶች ቤት ትባላለች አይደል? ይሄ እኮ ተቀምጦልናል እኮ በወንጌል ምሳሌ ላይ አምላካችን በሉቃስ ወንጌል ምዕራፍ 10 ላይ ስታነቡት ስለ ደጉ ሳምራዊ ሲናገር ያን የታመመ ሰው የሚችለውን ያክል እንክብካቤ ካደረገለት በኋላ የወሰደው ወደ ምንድን ነው? ወደ እንግዶች ማረፊያ ነው። የእንግዶች ማረፊያ የተባለችው ቤተክርስቲያን ነች። እኛ ደግሞ እንግዶች ነን ማለት ነው። ስለዚህ በቤተክርስቲያን ውስጥ እኛ እንግዶች ነን። የቤቱ ባለቤት ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው እና በዚያም መቅደስ ውስጥ ክርስቶስ የአባቱ ቤት ስለሆነ ባለቤት ነው የመቅደሱ። ሌሎቹ ግን እንግዶች ናቸው። ሌሎች እንግዶች መክፈል አለባቸው። እሱ ግን ግብር መክፈል የለበትም ነበር። አልከፍልም፣ ቤቱ የአባቴ ቤት ነው፣ የአባቴ የሆነ ሁሉ ደግሞ የማን ነው? የእኔ ነው ቢላቸው ኖሮ እንዴ የወጣውን ሕግና ስርዓት እዩት ሲጥስ ብለው ለሞቱ ምክንያት ይፈልጉለት ነበር፣ ወይም ይህን ምክንያት ያደርጉበት ነበር። ስለዚህ አምላካችን ክርስቶስ ምክንያትን ለማራቅ ሲል ምክንያትን ለማራቅ ሲል ስህተት ሰርቷል፣ ሕግ አፍርሷል ብለው እንዳይከሱት ሂድና አሳ በመቃጥን አጥምድ፣ ያገኘውን አሳ አፉን ስትከፍተው 2 ሳንቲም ታገኛለህ ወይም 2 ዲናር ታገኛለህ በማለት ለቅዱስ ጴጥሮስ ነገረው። ልብ በሉ፣ ግብር ቢከፍልም አምላካችን ክርስቶስ ግን በባህሪው አምላክ ስለሆነ ከፍጥረታት ሁሉ የተገዥነትንና የምስጋናን ግብር የሚቀበል አምላክ እንደሆነ ለቅዱስ ጴጥሮስ አሳ እንኳን እንደሚታዘዘው አሳየ። እየሰማችሁኝ? ስለዚህ አሳ ገበረ አልገበረም? ለማን? ለክርስቶስ ገበረ። ስለዚህ አምላካችን ክርስቶስ ከፍጥረታት የተገዥነትን የምስጋናን ግብር የሚቀበል አምላክ እንደሆነ ለቅዱስ ጴጥሮስ አሳይቶ ቅዱስ ጴጥሮስም ሳይከራከር ለምንድን ነው እንደዚህ ያልከኝ? አሳውን እንደው ማንኛውንም አሳ አግኝተን አፉን ብንከፍተው ሳንቲም እናገኛለን? እንደዛ ቢሆን ኖሮ ሁላችንም አሳ አጥማጅ ነበር ምንሆነው። እና ቅዱስ ጴጥሮስ የእምነት ሰው ስለነበር አምላካችን ክርስቶስ ሂድና አጥምድ፣ ያገኘውን አሳ አፉን ስትከፍተው ሳንቲም ታገኛለህ ሲለው ጥያቄ ሳያበዛ ክርስቶስ የነገረው በእምነት ተቀብሎ ሄደና አጠመደ። 2 ሳንቲሞችን በዚህ አሳ አፍ ውስጥ አገኘ። ወስዶ አንደኛው ለራሱ አንደኛውን ደግሞ ለክርስቶስ ግብር ከፈለ ወይም ቀረጥ አወጣ። ልክ ግብር ሲከፍል ሌሎች ሐዋርያት ተመልክተው ነበር። እንግዲህ ከ12ቱ ሐዋርያት ግብር የተከፈለለት ለማ ብቻ ነው? ለማ ብቻ ነው? ለቅዱስ ጴጥሮስ ብቻ ነው። እና ይህን ሲመለከቱ በዚያችም ሰዓት ብሎ ይጀምራል። ምዕራፍ 18 ቁጥር 1 ላይ በዚያችም ሰዓት ማለት ለጴጥሮስ ግብር በተከፈለለት ጊዜ በዚያች ሰዓት ሐዋርያቱ ወደ ክርስቶስ ቀረቡና ጌታ ሆይ በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን ብለው ጠየቁት። ለምንድን ነው የጠየቁት? ከኛ ለይቶ ለጴጥሮስ ብቻ ግብር መክፈሉ እርሱ ከኛ ቢበልጥ ነው ወይ? አሁን ለጊዜው በግብር ከኛ ቢለየው ለእሱ ብቻ ግብር ቢከፍልለት በኋላ በመንግሥተ ሰማያትስ የተሻለችውን ቦታ ሊሰጠው ነው ወይ? ይህም ማጣራት አለብን ብለው ወደ ክርስቶስ ቀርበው ጌታ ሆይ በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው ብለው ጥያቄያቸውን ጠየቁት። ሐዋርያቱ በተማሪነት ዘመናቸው በውስጣቸው ከተቀሰቀሰና ከፈተናቸው ሐሳቦች መካከል አንደኛው ማን ይበልጣል የሚለው ሐሳብ ነው። ዛሬ ይህን ትምህርት ያነሳ ነው ለዚህ ጥያቄ መልስ ለመስጠት ነው። አምላካችን ክርስቶስ ነው ይህንን የሚመልስልን። ይህ ጥያቄ የሚገርማችሁ ወደ 3 ምዕራፍ የፈጀ ጥያቄ ነው። ምዕራፍ 18 ላይ ነው ያነሱት ሐዋርያቱ ጥያቄውን። ምዕራፍ 19 ላይ ቀጥሏል። ምዕራፍ 20 ላይም ቀጥሎ መጨረሻ ላይ አምላካችን ክርስቶስ በዚህ መልስ ይሰጣቸዋል እና ይህን ጥያቄ መልሱን ለማግኘት ነው ደጅ የምንጠናው። እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጥልን። ማን ይበልጥ ይሆን? ወደ እንደው ልንማርበት ወደሚገባው ሀሳብ ከመሄዳችን በፊት መጀመሪያ የሐዋርያቱን ጠንካራ ጎን እናንሳ። እዚሁ ላይ አንድ የቤተክርስቲያን ሊቅ ምን ይላል? ሐዋርያቱ የጠየቁት ጥያቄ የነገረ መለኮት ጥያቄም ጭምር ነው። በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው ብለዋል። እውነት ነው። በመንግሥተ ሰማያት መበላለጥ አለ የለም? አለ። በመንግሥተ ሰማያት መበላለጥ አለ። ይህም በተመለከተ በወንጌል ላይ በደንብ በሰፊው ተቀምጦልን እናገኛለን። ቅዱስ ጳውሎስም ከአንደኛው ኮከብ ክብር ይልቅ የአንደኛው ምን ያደርጋል? ይበልጣል በማለት ቅዱሳን አባቶቻችን እንደየተጋድሏቸውና እንደየስራቸው በእግዚአብሔር መንግሥት በተለያየ አይነት መንገድ እንደሚያበሩ እንደሚደምቁ ሲናገር እናገኘዋለን። ራሱ አምላካችን ክርስቶስም በአባቴ ቤት ብዙ መኖሪያ ብዙ ማደሪያ አለ ይላል። ብዙ መኖሪያ ብዙ ማደሪያ። ስለዚህ አንድ ሰው ከተጋደለ መጋደሉ ጥሩ ነው። ከሱ የተሻለ ግን ሌላ የተጋደለ ሰው ከተገኘ ደግሞ ያ ሰው በእግዚአብሔር መንግሥት የሚያገኘው ክብር ጥቂት ከተጋደለ ወይም ከሱ ያነሰ የተጋደለ ሰው ካለ ከሱ የተሻለ ክብር ነው። ይህም በተመለከተ በዜና አበው ላይ የምናገኛቸው በጣም የሚያስደንቁ ታሪኮች አሉ። ለምሳሌ ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና ከሞተ በኋላ በአጥራኪያ ደሴት የቅዱስ ዮሐንስ አፈወርቅን ደግነት የተማረ አንድ ኤጲስቆጶስ ነበር እና ሁል ጊዜ ስለ ዮሐንስ አፈወርቅ እያሰበ በጣም ያዝናል፣ ይጨነቃል። እንደው ይህ ሰው ይህ መምህር ድፍረቱ ጠቅሞታል ወይ? እሱ በምድር እያለ ሲያገለግል ነገስታትን ስለ ንግስናቸው ስላላቸው ስልጣን የማይፈራቸው ነበር። በጣም ጥባት ነበረው፣ ድፍረት ነበረው። እግዚአብሔር በሰማይ ስለዚህ ድፍረቱ ስለዚህ ዋጋ መቀበሉ ምን አይነት ክብር ሰጥቶት ይሆን? እንዴት አድርጎት ይሆን? እያለ ሁል ጊዜ ስለ ቅዱስ ዮሐንስ አፈወርቅ እያሰበ ይጨነቅ ነበር። አንድ ቀን የእግዚአብሔር መልአክ መጣና ይህንን ኤጲስቆጶስ በአጸደ ሥጋ እያለ ሳይሞት ማለት በአጸደ ሥጋ እያለ ነጥቆ ወስዶ ወደ ገነት አስገባው። በገነት አስገባውና የቅዱሳንን በዓት አስጎበኘው፣ ማደሪያቸውን አሳየው። በገነት ውስጥ ያሉትን ቅዱሳንን ጎበኘ። ልክ ጎብኝቶ ሲጨርስ ሊወጣ ሲል መልአኩ ሲመለከተው አዝኗል ይሄ ኤጲስቆጶስ እና ገነት ገብቶ አዝኖ መውጣት ይቻላል? ይቻላል አይቻልም? እና ከዚህ ቦታ ገብቶ አዝኖ ይወጣ አለ። የለም፣ ለምንድን ነው የምታዝነው አለ ሲለው፣ አይ ያዘንኩት ዮሐንስ አፈወርቅን ማየት ፈልጌ ነበር እና ሁል ጊዜ ዕለት ዕለት እጨነቃለሁ፣ እግዚአብሔር ስለ አገልግሎቱ ጥራት ምን አይነት ክብር ሰጥቶት ይሆን፣ እንዴት አደረገው እያልኩ ስለ እሱ አስባለሁና አሁን ግን በገነት ያሉ ቅዱሳንን ሁሉ ስጎበኝ ዮሐንስን ምን አላረኩትም፣ አላየሁትም እና የእሱ ነገር ነው ያሳሰበኝ፣ ያዘንኩት ለዚያ ነው አለ። በዚህ ጊዜ መልአኩ ምን አለው? አይ ዮሐንስንማ ለባሴ ሥጋ ገባሬ ንስሐ አይመለከተውም አለ። አንተ ወደ ገነት የመጣው ቅዱሳንን የጎበኘው በአጸደ ሥጋ ሳትሞት ነው። ዮሐንስ አፈወርቅን ማየት የምትፈልግ ከሆነ ምን ማድረግ አለብህ? መሞት አለብህ። ዮሐንስ አፈወርቅን በነፍስ ክብር ካልሆነ በምንም ልታየው አትችልም ብሎታል። ስለዚህ ዮሐንስ አፈወርቅ አሁን ተጋድሎ ከፍ ያለ ነው አይደል? ያለ ነው። ስለ እንጦንስ ለምሳሌ ደግሞ እንዲሁ በመጽሐፍ ምን ተብሎ ተቀምጧል? አንድ ቅዱስም ልክ እንደዚሁ ገብቶ ቅዱሳንን ከተመለከተ በኋላ በገነት ያሉትን እንጦንስን አላየም ነበር እና እንጦንስስ ከወዴት ነው የሚያድረው ሲለው አላየሁትም ሲለው መልአኩ እንጦንስን ማየት እግዚአብሔርን ማየት ነው ብሎታል። ስለዚህ እንደዚህ በጣም ተጋድሏቸው ያበራ እንደ ከዋክብት በጣም የደመቁ ታላላቅ ቅዱሳኖች አሉ እና በሰማይ የክብር ልዩነት እንዳለ የሚታወቅ ነገር ነው። ስለዚህ ሐዋርያቱ ጥያቄያቸው ይህን ይመስላል። አያችሁ፣ ነገረ መለኮታዊ ጥያቄ ነው። በመንግስተ ሰማያት ማን ይበልጣል? ማለት ምን ያደረገው ነው የሚበልጠው በመንግስተ ሰማያት? ይህን ጥያቄ አነሱ። በመካከላቸው ቢወያዩበት መልሱን ሊያገኙት አልቻሉም። ስለዚህ ጥያቄያቸውን ወደ ማን አመጡ? ወደ ክርስቶስ አመጡ። ዛሬ እኛም በመካከላችን የምናነሳቸው በጣም ብዙ ጥያቄዎች እኮ ይኖራሉ አይደል? መንፈሳዊ ጥያቄዎች እርስ በርስ ተወያይተንባቸው፣ ተነጋግረንባቸው፣ ሀሳብ ተለዋውጠንባቸው መልስ ማናገኝላቸው፣ ከዚያም ወደ መምህራነ ቤተክርስቲያን ብንሄድ ደግሞ የማይመለሱልን ጥያቄዎች ይኖራሉ። ወደ መጻሕፍትም ስንሄድ የማይመለሱልን ጥያቄዎች አሉ። ጥያቄዎች ከሚመለሱባቸው መንገዶች መካከል አንደኛው መጻሕፍት ላይ ነው። ልክ ነው፣ እሱ መጻሕፍትን ማንበብ ይገባል። ሌላው ደግሞ መምህራነ ቤተክርስቲያንን መጠየቅ ነው። ሌላው እርስ በርስ መወያየት ነው። ከዚህ ደግሞ ሌላው በጣም ጥሩ መንገድ ደግሞ ጸሎት ነው። ስለዚህ ሐዋርያቱ እርስ በርስ ተነጋገሩበት፣ መልስ ስላላገኙ ወደ ማን ቀረቡ? ወደ ክርስቶስ ይዘውት ቀረቡ። ዛሬም እኛ መልስ ያላገኘንባቸውን ጥያቄዎች እንደ ሐዋርያቱ ይዘን ወደ ማን እንቅረብ? ወደ ክርስቶስ እንቅረብ ይላል። ወደ ክርስቶስ ጥያቄን ይዞ እንዴት ነው የሚቀረብ? በጸሎት ነው፣ በጸሎት ነው። ስለዚህ በጸሎት መልስ እንደምናገኝ የሐዋርያቱ ታሪክ እንደሚያስረዳ አንድ የቤተክርስቲያን ሊቅ ሲናገር እናገኘዋለን። ይሄ በጎ ጎን ነው። ከበጎ ነገር መጀመር ጥሩ ነው አይደለ? ኒቆዲሞስ ነው እና አምላካችን ክርስቶስ ኒቆዲሞስን ሲገስጸው አንተ የአይሁድ ምን መምህር ስትሆን ይህን አታውቅም ብሎታል። የአይሁድ መምህር ምስጋና እኮ ነው። ስለዚህ recognize አደረገለት መምህርነቱን እና አባቶቻችን ምን ይላሉ? አለምልሞ መገሰጽ ይላሉ አይደል? ከዚያ ይህን አታውቅም ብሎ ደግሞ ገሰጸው እና ሁል ጊዜ ተግሳጽም ሲመጣ እንደው መማማሪያም ካረግን የሆነ ታሪክን መጀመሪያ በጎ ጎኑን ማሳየት ያስፈልጋል። ስለዚህ የሐዋርያቱ በዚህ ክፍል ያለው በጎ ጎናቸው ይህን ጥያቄ ወደ ክርስቶስ ማቅረባቸው ነው። ከነገረ መለኮት አንጻር በዚህ ይመለከተዋል አንድ የቤተክርስቲያን ሊቅ ነው። ወደ ጉዳያችን ግን ስንመለስ ሐዋርያቱ በዚያ ጊዜ ገና በመንፈስ ቅዱስ ስላልተማወቁ ተማሪነት ደረጃ ላይ ስለነበሩ በተማሪነት ዘመናቸው ካጠፏቸው ጥፋቶች መካከል አንደኛው ፉክክር ነበር። ስለዚህ በፉክክር ስሜት ነው ወደ ክርስቶስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው ብለው የጠየቁት። በዚህ ጊዜ አምላካችን ክርስቶስ በመካከላቸው ሕፃን ልጅ አቆመ ይላል። ሕፃን ልጅ አቆመና እንደዚህ ሕፃን ካልሆናችሁ ካልተመለሳችሁ ወደ እግዚአብሔር መንግሥት ልትገቡ አትችሉ። አንደኛ። ከዚያም እንደዚህ ሕፃን ራሳችሁን ካላዋረዳችሁ በመንግሥተ ሰማያት ብልጫ የላችሁም ብሎ ሁለተኛ ትምህርት አስተማራቸው። ስለዚህ ሐዋርያቱ ይህን ጥያቄ ወደ ክርስቶስ ሲያቀርቡ አንደኛ አምላካችን ክርስቶስ ለዚህ ጥያቄ መመለሻነት ምሳሌ አድርጎ የተጠቀመው ሕፃንን ልጅ ነው። ሕፃናት እንግዲህ በቤተክርስቲያናችን ያላቸው ቦታ በጣም የሚያስደንቅ ነው እና ሕፃናት የንጽህና ምሳሌዎች ናቸው። የምን ምሳሌዎች ናቸው? የንጽህና ምሳሌዎች ናቸው። ሕፃናት የንጽህና ምሳሌዎች ናቸው። ሕፃናት የቅድስና ምሳሌዎች ናቸው። የቅድስና ምሳሌዎች ናቸው። የመንፈስ ቅዱስ ምሳሌዎች ናቸው። ሕፃናት በዜና አበው ላይ መንፈስ ቅዱስ በሕፃን ልጅ ተመስሎ ሲገለጥ ትመለከታላችሁ። እና የመንፈስ ቅዱስን አገላለጽ በራሱ ሲነግሩ ሲናገሩ መጻሕፍት ፊቱ ልክ እንደ ሕፃን ልጅ የዋህ ነበር ይላል እና ሕፃናት በዚህ ሲመሰሉ ታገኛላችሁ። በመጽሐፍተ መነኮሳት ላይ ደግሞ አስርቱ ማዕርጋተ ቅዱሳን አሉ አይደል? ከነዚህ ከአስርቱ ማዕርጋተ ቅዱሳን ደግሞ ሶስት ዋና ዋና እርከኖች አሏቸው። የመጀመሪያው ንጽሐ ሥጋ ይባላል። ሁለተኛው ምንድን ነው? ንጽሐ ነፍስ። ሶስተኛው ደግሞ ንጽሐ ልቡና ነው። ንጽሐ ሥጋ ላይ በአፋዊ ከሚሰራ ኃጢአት ራስን መጠበቅ ነው። ስለዚህ በአንደበታቸው ክፉ ላለመናገር፣ በእጆቻቸው ክፉ ላለመዳሰስ፣ በእግሮቻቸው ወደ ክፉ ቦታ ላለመሄድ ራሳቸውን ይጠብቃሉ። ያን ጊዜ ስጋቸውን አነጹ ይባላል። ሁለተኛው ደረጃ ንጽሐ ነፍስ ነው። ንጽሐ ነፍስ ደግሞ በውስጥ በሐልዮ ከሚሰራ ኃጢአት ራስን መጠበቅ ነው። ስለዚህ ሰው በአንደበቱ ባይናገርም ክፉ ልቡ ግን የሚቀልጥበት ሰው አለ እኮ አይደል? አንዳንድ ሰው አንደበቱ ዝም ብሎ ልቡ ላይ ሰልፍ ያለበት ሰው አለ። እና እንዲህ አይነት ሰዎች ደግሞ ውስጣቸውንም ዝምታ ማለማመድ አለባቸው። ልክ ንጽሐ ነፍስ ላይ ሲደርሱ በውስጥ በሐልዮ ከሚሰራ ኃጢአት ራሳቸው መጠበቅ ይጀምራሉ። የመጨረሻውና ሶስተኛው ደረጃ ግን ንጽሐ ልቡና የሚባለው ነው። ንጽሐ ልቡና ደግሞ የፍጹምነት ማዕረግ ነው። እዚህ ደረጃ ላይ ሲደርሱ ተጋድሎ ይቀንስላቸውና ራሱ ይህ የጸጋ ደረጃ የማየት ጸጋ የሚሰጣቸው ወይም ማየት የሚጀምሩበት ጊዜ ነው። እና መጽሐፍ ምን ይላል? መጽሐፈ መነኮሳት ላይ ምን ይለናል? ይህን ጸጋ በተመለከተ እንደ ሕፃናት ይሆናሉ ይላል። እንደምን ይሆናሉ? እንደምን ምን ማለት ነው? እግዚአብሔር በዚህ ደረጃ ላይ በጣም የሚያስደንቁ ነፍስን ብርር አድርገው ወደ ሰማይ የሚወስዱ ከዚህ ዓለም የሚያወጡ በጣም ልዩ ልዩ ምስጢራትን ያሳያቸዋል። እና በእነዚያ ምስጢራት ስለሚመሰጡ ከእግዚአብሔር ጋር እየተነጋገሩ ይህችን ዓለም ይረሷታል። እና ሕፃን ልጅ ለዚህ ዓለም እንግዳ እንደሚሆነው እነዚህም ቅዱሳን ለዚህ ዓለም ምን ይሆናሉ? እንግዳ ይሆናሉ። እንግዳ ይሆናሉ ማለት ልክ ሕፃን ልጅ በመብላትና ባለመብላት መካከል ያለው ልዩነት ያውቃል። ለምሳሌ አንድ ዓመት ከምናምን ሕፃን ልጅ ወይ 2 ዓመት ሕፃን ልጅ አምጥታችሁ ቁርሱን ካበላችሁት በኋላ ጠዋት አንድ 20 ደቂቃ ጠብቃችሁ ቁርስህን በላህ አይደል ብትሉት ምን ይላል? ወይም ቁርስህን በላህ ብትሉት ምን ይላል? አልበላውም ሊል ይችላል። አልበላውም ሲል የማያስመሰግን ድሮም አውቀዋለሁ ነው ይባላል አይባልም። ምንድን ነው የሚባለው? ልጁ ገና ለዚህ ዓለም ምንድን ነው? እንግዳ ነው። በቁርስና በምሳ መካከል ያለው ልዩነት ያውቃል። እኛንም ቀስ እያደረግን introduce የምናደርገው። ስለዚህ ሕፃናት እንግዶች ናቸው። ቅዱሳን አባቶቻችን እዚህ የቅድስና ደረጃ ላይ ሲደርሱ የሚገርማችሁ በመብላትና ባለመብላት መካከል ያሉ ልዩነት ሁሉ ይጠፋባቸዋል። ለዚያ ነው ረድና የሚመደብላቸው። በአረጋዊ መንፈሳዊ ላይ ስታነቡ ለምሳሌ አንድ የበቃ ቅዱስ አባት በመብላትና ባለመብላት መካከል እንኳን ያለው ልዩነት ከመዘንጋቱ የተነሳ በልቶ ሊቆርብ ሲል ያዙት። ኧረ በልተሃል ብሎ ማለት ነው። እየሰማችሁ እና የዚህን ያክል ነው የዚህን ዓለም እውቀት የሚረሱት የሚዘነጉት። እንደምን ይሆናል? እንደ ሕፃናት ይሆናል። ስለዚህ ሕፃናት የተመረጡ ማስረጃዎች ናቸው። ወደ እግዚአብሔር መንግስት ለመግባት እንደማን መሆን ያስፈልጋል? እንደ ሕፃናት መሆን ያስፈልጋል። ወደ እግዚአብሔር መንግስት ከገባን በኋላ ደግሞ የተሻለ ክብር ለማግኘት እንደምን እንደ ሕፃናት መሆን ያስፈልጋል። ስለዚህ ይህን ሕፃን ልጅ አቆመና በቤተክርስቲያኒቱ ፊት ቅዱስ አግናጤዎስ ምጥው ለአንበሳ እንደሆነ ቤተክርስቲያናችን ትናገራለች። እና ይህን ሕፃን ልጅ አቆመና እንደዚህ ሕፃን ካልሆናችሁ ወደ እግዚአብሔር መንግስት አትገቡም፣ እንደዚህ ሕፃን ራሳችሁን ካላዋረዳችሁ በመንግስተ ሰማያት ብልጫ የላችሁም ብሎ ለሐዋርያቱ በምሳሌ መልስ ሰጣቸው። ሐዋርያቱ ይህ መልስ ከተሰጣቸው በኋላ ግን አልተቀበሉትም፣ ነገሩን ከውስጥ አላስገቡትም። እና ሐዋርያቱ ከዚህ መልስም በኋላ እንደገና ሲፎካከሩ ትመለከታላችሁ። በማቴዎስ ወንጌል ምዕራፍ 19፣ አሁን ይህ ስንት ነው? ምዕራፍ 18 ነው። ምዕራፍ 19 ላይ ስትመጡ አንድ ሕግ አውቃለሁ ብሎ ራሱን የሚያመጻድቅ ሰው፣ ጎበዝ ወይም ወጣት ሰው ወደ ክርስቶስ ይቀርብና ጌታ ሆይ ወደ ዘላለም ሕይወት እንድገባ ምን መልካም ነገር ላድርግ ብሎ ጥያቄ ያቀረበለት። ይህ ሰው የእውቀት ችግር ኖሮት አይደለም፣ ወይም ደግሞ ምንድን ነው መልካም ነገር፣ ወደ እግዚአብሔር መንግስት የሚያስገቡ መልካም ነገሮች እነማን ናቸው ብሎ እነዚያን ለማወቅ አይደለም ወደ ክርስቶስ መጥቶ የጠየቀው። ይህ ሰው አምላካችን ክርስቶስ በጣም ብዙ ገበያ ሕዝብ ሲከተለው ሲመለከት እኛ ከምናውቀው ሙሴ ከሰጠን ከነዚህ ከአስርቱ ሕግጋት ከኦሪት ሕግጋት ውጪ ምን ቢነግራቸው ነው እንደዚህ ጓጉተው የሚሰሙት? እስኪ ልፈትነው፣ እስኪ የሚናገረው ልስማ ብሎ ወደ ዘላለም ሕይወት እንድገባ ምን መልካም ነገር አንተ አዲስ የምታስተምረው መልካም ነገር ምንድን ነው እያለ በዚህ ጊዜ አምላካችን ክርስቶስ ምን አለ? ስለ መልካም ነገር ለምን ትጠይቀኛለህ? መልካም ነገር ስንት ነው? አንድ ነው አለ። በጣም የሚያስደንቅ ቃል ነው። በነገራችን ላይ ይሄ የሚታለፍ አይደለም። በእኛ ዘንድ ያሉት መልካም ነገሮች አንድ ነው ወይስ በጣም ብዙ ናቸው? ብዙ ናቸው። ለምን በዙ? እኛ መልካም ስለሆነ መልካም ነገር ስለምንወድ። እንደዛ አይደለም። እኛ ጋር መልካም የምንላቸው ነገሮች የበረከቱትና የበዙት አመለካከታችን ወይም አስተሳሰባችን አንጻራዊ ስለሆነ ነው። አንጻራዊ ከመሆናችን የተነሳ መልካም የምንላቸው ነገሮች የእውነት መልካም ነገሮች ሆነው ሳይሆን ከክፉ ነገር፣ በጣም ከከፋው ነገር አንጻር ስንመዝነው የተሻለ ክፉ ስለሆነ፣ እየሰማችሁ፣ ያንንም መልካም ብለን እንጠራዋለን። ለምሳሌ ከስድብና ከዱላ የትኛው ይሻላል? የትኛው ይሻላል? አንድ ሰው ከሚሰድብህና አንድ ሰው ከሚመታ የትኛው ይሻላል? እንደደረሰብን ነው አይደል? ዱላ የደረሰበት ኧረ እኔ አንደበት ስድቡ ይሻላል፣ እሱ ሰውነት ላይ ምንም አሻራ የለው ምን የለው ይላል። ደግሞ የተሰደበ ሰው ካለ ደግሞ ኧረ እኔ ዱላ ይሻለኛል፣ ስድቡ እኮ ውስጥ ይቀራል፣ ቅስም ነው የሚሰብረው። እገሌ ምን እሱ እኮ ዝም ብሎ እንደው ልጣላ ቢል ነው እንጂ አንደበቱ እንኳን ጥሩ ነው ይላል። ስለዚህ ሁሉም ሰው እንደደረሰበት ያመሰግናል። እና መሳደብም የራሱ ክፋት አለው አይደል? እንደገና መማታትስ የራሱ ክፋት አለው። በእግዚአብሔር ዘንድ መሳደብም ያስቀጣል፣ እጅ ማሳለፍም መምታትም ምን ያደርጋል? ያስቀጣል። እና የእኛ መመዘኛችን ከበጣም መጥፎ መጥፎ ይሻላል። እንደዛ ስለሆነ ጥሩ ብለን የምንጠራቸው እግዚአብሔር ግን በጥሩነት የማያውቃቸው በጣም ብዙ ነገሮች አሉ። አምላካችን ክርስቶስ ምን አለ? ስለ መልካም ነገር ለምን ትጠይቀኛለህ? መልካም ነገር ስንት ነው? ስለዚህ እግዚአብሔር በጎ ብቻ ነው የሚያውቀው እንጂ ይሄ በአንጻራዊ እንትን ካለውማ እንትን ይሻላል፣ ችግር የለውም፣ በቃ አንተ ስለተሳደብክ እንደተማታው ሰው አልቆጥርልህም፣ ገነት ግባ አይልህም። እንደዛ እና በእግዚአብሔር ዘንድ ያለው መልካምነት አንድ እንደሆነ የሚያስረዳ የአምላካችን ቃል ነው፣ ንግግር ነው። እና በሕግ የተጻፈው እንዴት ታነበዋለህ? እነሱን ፈጽም አለ። ከዚያም ያ ጎበዝ አይ እነሱንማ ከልጅነት ጀምሬ ስፈጽም ነው ያደግኩት ብሎ ሲመልስለት፣ እንግዲያውስ ፍጹም ለመሆን የምትወድ ከሆነ፣ perfection እንዲኖር የምትፈልግ ከሆነ፣ ፍጹም ለመሆን የምትወድ ከሆነ ያለን ሁሉ ሽጥና ለድሆች ስጥ፣ ከዚያ ተመልሰህ ተከተለኝ አለ። በጣም ደስ የሚል ነገር ነው። አንደኛ ያለን ሁሉ ምን አለ? ያለን ሽጥና ለድሆች ስጥ። ደግሞ ለድሆች መስጠት ብቻ ወይም መንኖ ጥሪት ብቻ፣ ሀብት ንብረትን መናቅ ብቻ ደግሞ ወደ እግዚአብሔር መንግስት ሊያስገባ አይችልም። ምክንያቱም እግዚአብሔርን የማያውቁ፣ እግዚአብሔርን የማያመልኩ ፈላስፎችም እኮ ሀብት ንብረትን ይንቃሉ አይንቁም? ብልጭልጩን ነገር ይጥላሉ፣ ይንቃሉ። ግን ስለናቁ እነ ሶቅራጥስ አሁን ገነት ይገባሉ? አይገቡም። መግባት የሚችለው አንድ ሰው ሀብት ንብረቱን ከናቀ በኋላ ተመልሶ ማንን ሲከተል ነው? ክርስቶስን ሲከተል ነው። ስለዚህ ያለህን ሽጥና ለድሆች ስጥ፣ ተመልሰህ ምን አድርገኝ? ተከተለኝ እና ይህ ሰው ከእግዚአብሔር ይልቅ ለገንዘቡ ለሀብቱ በጣም የሚሳሳ ስለነበረ አዝኖ ፊቱ በሐዘን ደምኖ ወደ መጣበት ተመልሶ ሄደ። በዚህ ጊዜ አምላካችን ክርስቶስ ወደኋላ ዞር አለና ለሕዝቡም ለሐዋርያቱም ለባለጠጋ ወደ እግዚአብሔር መንግስት መግባት በጣም ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ምን ብትል ብታልፍ ወይም ብትሾልክ ይቀላታል ብሎ መለሰላቸው። እና ህዝቡ በጣም ተጨነቁ። እንዴት ያለ የሚያስጨንቅ ቃል ነው አሉ ይላል። እውነት ነው። ግመል በምን በመርፌ ቀዳዳ። ይህንን በሁለት መንገድ ነው እንግዲህ ሲተረጎም የምናገኘው። የመጀመሪያው literally ግመል በመርፌ ቀዳዳ ታልፋለች አታልፍም? የዛን ያህል ጭንቅ ነው ነው ሀሳቡ። ሁለተኛው ግን የታሪክ ሊቃውንት እንደሚናገሩት በዚያ ጊዜ የጥንቷ የእስራኤል ከተማ Old City የምትባለው ማለት ነው፣ ጀሩሳሌም የምትባለው ቅጥር ነበራት፣ የራሷ ቅጥር ነበራት እና ራሳቸውን ከጠላት ለመከላከል የገነቡት ቅጥር ነበር። ያ ቅጥር ስምንት በሮች አሉት፣ መግቢያ መውጫ። ይሄ ተቀምጦልናል። ስምንት በሮች አሉት። ከዚያ በኋላ ደግሞ ሌላ አንድ በር አለ፣ በጣም ጠባብ በር እና ይህ በር ማታ ላይ የማይዘጋ ነው። ሌሎቹ ይዘጋሉ ማታ ሲመሽ፣ ይህ በር ግን አይዘጋም ማታ ላይ። እና ወደ ውጭ ወጥቶ ነግዶ ወደ ከተማይቱ መግባት የፈለገ አንድ ሰው ሲመለስ ከንግዱ ከነ ግመሉ ነው የሚመለሰው እና በአህያው ላይ በግመሉ ላይ እቃዎቹን ጭኖ ወደዚያች ከተማ መግባት ከፈለገ በሮቹ ዝግ ናቸው። የሚጠቀመው ያችን በጣም ጠባብ በር ነው። ጠባብ በሯ ምን ተብላ ትጠራለች? The Needle's Eye Gate ትባላለች፣ ወይም ደግሞ የመርፌ አይን በር ትባላለች። የሰማችሁ ምን አልኳችሁ? የመርፌ አይን በር ወይም የመርፌ ቀዳዳ ትባላለች በሯ። የበሯ ስም የመርፌ ቀዳዳ ነው። እና በዚህ በር በኩል ለመግባት ሲፈልግ ነጋዴው የመጀመሪያው ችግሩ ግመሏ መግባት አትችልም ከነጭነቷ። ስለዚህ ጭነቷን ያራግፍላታል። ጭነቷን ካራገፈላትም በኋላ ደግሞ ግመሏ እንደቆመች መግባት አትችልም። ስለዚህ ጉልበቷን እንድትሰብርና እንድትንበረከክ ያደርጋታል። ከዚያም ከተንበረከከች በኋላ ቀስ እያደረገ እየገፋ በዚያች በር እንድታልፍ ያደርጋታል። እና አምላካችን ክርስቶስ ምን አለ? ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በምን በመርፌ ቀዳዳ ብታልፍ ይቀላል አለ። ምን ማለት ነው? የመርፌ ቀዳዳ ወይም የመርፌ አይን በተባለ በዚህ በር ግመል ከነጭነቷ ብታልፍ ይቀላታል። ግን ታልፋለች? አታልፍም። እንድታልፍ መጀመሪያ ሸክሟን ማራገፍ እንደሚገባ፣ ሁለተኛ ጉልበቷን ሰብራ መግባት እንዳለባት፣ ባለጠጋም ወደ እግዚአብሔር መንግሥት ለመግባት የመጀመሪያው ያከማቸውን ሀብት ንብረት መመጽወት አለበት፣ ለድሆች መበተን መስጠት አለበት። ከዚያ በኋላ ደግሞ በብር ምክንያት ሀብትን በመሰብሰብ ምክንያት የሚመጣ ደግሞ ትዕቢት አለ። ብረከ ልቡና፣ የልቡና ጉልበት ይጠነክራል፣ ይደነድናል። ስለዚህ ብረከ ልቡናውን የደነደነውን ደግሞ የልቡናውን ጉልበት ደግሞ በትህትና መስበር አለበት። ይህን ሲያደርግ በምን ሊገባ ይችላል? ወደ እግዚአብሔር መንግሥት ሊገባ ይችላል። ጥሩ ትርጓሜ ነው አይደል? አባቶቻችን በዚህ መንገድ ሲያብራሩት እንመለከታለን። እና አምላካችን ይህ ምሳሌ ሲያስተምራቸው ቅዱስ ጴጥሮስ ከሐዋርያት መካከል ቶሎ ብሎ ብድግ አለና ጌታ ሆይ እኛ ሁሉን ተከተልን፣ አንተን የተከተልን ሁሉን ነገር ትተን ነው እና እንኪያስ ምን እናገኛለን ብሎ ጠየቀው ቅዱስ ጴጥሮስ። እና አምላካችን ክርስቶስ እንግዲህ ጠያቂ ቅዱስ ጴጥሮስ ነው። ሲጠይቅም ደግሞ እኔ ሁሉን ትቼ ተከተልኩ አይደለም ያለው፣ እኛ ሁሉን ትተን ምን አደረግን? ስለዚህ መተውና መከተሉ የእሱ ብቻ ሳይሆን የማንም ጭምር ነው፣ የወዳጆቹ የሐዋርያትም ጭምር ነው። እና ቅዱስ ጴጥሮስ እነርሱንም ወክሎ ነበር ይህን ጥያቄ ያቀረበው። በጣም ይገርማቸዋል። እንግዲህ ቅዱስ ጴጥሮስ ሁሉን ትተን ተከተልን ያለው እና ሁሉን ትተን ተከተልን ሲል ባለጠጋ ይመስላል አይመስልም? ሀብታም ይመስላል፣ ብዙ ነገር ጥሎ ይላል። ግን ቅዱስ ጴጥሮስ የሚገርማችሁ እንግዲህ አምላካችን ክርስቶስ ሐዋርያቱን ሲጠራ አብዛኞቹ ሐዋርያት የተጠሩትና የመጡት ከገሊላ ነው እና አሳ አጥማጆች ነበሩ። በእስራኤል ደግሞ ስትመለከቱት ከማህበረሰቡ ዝቅተኛ ስራ የሚሰሩ እና በድህነት የሚተዳደሩ ሰዎች አሳ አጥማጆችና እረኞች ናቸው። ስለዚህ ቅዱስ ጴጥሮስ አሳ አጥማጅ ስለነበረ ምንም የለው፣ ቢኖረው መረብ ነው ያለው፣ ቢኖረው ታንኳ ታንኳም ካለው ካልተከራየ ማለት እና እንዲህ ነው የነበረው ቅዱስ ጴጥሮስ። ግን ሁሉን ትተን ምን አረግንህ? ተከተልና። ምን ማለት ነው ከተባለ እውነት ነው። ቅዱስ ጴጥሮስ ሁሉን ትቶ ተከትሎታል። ሌሎቹም ሐዋርያት እንደዚሁ። ለምን ከተባለ አንድ ሰው በጣም ትንሽ ደሞዝ እየተከፈለው ስራውን ሊሰራ ይችላል። የሚከፈለው ደሞዝ ስለበቃው አይደለም የሚሰራው። ነገር ግን ነገ ከነገ ወዲያ ደግሞ የተሻለ ምናምን የተሻለ ስራ አገኘና የተሻለ ደሞዝ ይከፈለኛል፣ ኑሮዬ ምን አደርጋለሁ? አሻሽላለሁ፣ ቤት እገዛለሁ፣ መኪና እገዛለሁ እያለ በዚህ ተስፋ በትንሽ ደሞዝ ምን ያደርጋል? ይኖራል። ስለዚህ ሐዋርያቱ ወይም ደግሞ እነ ቅዱስ ጴጥሮስ በዚያ ጊዜ ዝቅተኛ ስራ መስራታቸው እንደ ዋጋ ቢስ ነገር የሚታይ አይደለም። ነገ ከነገ ወዲያ ሰርተን ስራችንን አሳድገን ገንዘብ አግኝተን የተሻለ ብር ደግሞ እየሰራን ሀብታም ሆነን እንኖራለን የሚል የባለጠግነት ምኞት አላቸው እና ሁሉን ትተን ተከተልን ማለት ይህንን የባለጠግነት ምኞታችንን ሁሉ ምን አደረግን? ለአንተ ብለን ተው ነውና ተከተልን። ይህ ቀላል፣ ይሄ ሁሉም መተው ይባላል። አሁን ዛሬ ጉባኤ አዘጋጅታችሁ እናንተ ብዙ ሰዎች አልመጡ። ያልመጡት እኮ የባለጠግነት ምኞት ስለያዛቸው እኮ አምሽተው ቢሰሩ የተሻለ ደሞዝ ስለሚከፈላቸው ወይ part time ሌላ ቦታ ሄደው ቢሰሩ የተሻለ ደሞዝ ስለሚያገኙ የባለጠግነት ምኞቱ ሰው ቤተክርስቲያን እንዳይመጣ፣ እንዳያስቀድስ፣ እንዳያገለግል፣ ንስሐ አባቱ እንዳያገኝ፣ መንፈሳዊ ስራዎች እንዳይሰራ እንቅፋት ይሆንበታል። ነው አይደለም? ነው በትክክል። በሰንበት የምንሰራው የባለጠግነት ምኞታችን ስለያዘን ነው። ሐዋርያቱ ይህን የባለጠግነት ምኞት ጥለው ነው ክርስቶስን የተከተሉት። ስለዚህ እኛ ሁሉን ጥለን ምን አደረግን? ይህን ሁሉ ጥለን ተከተልን፣ እንኪያስ ምን እናገኛለን አለ። በዚህ ጊዜ አምላካችን ምን አለው? እንዴ ለእናንተማ የሰው ልጅ ዳግመኛ በክብር በሚመጣበት ጊዜ በ12ቱ ነገደ ሐዋርያት ላይ ትፈርዱ ዘንድ 12 ዙፋን ተዘጋጅቶላችኋል፣ በዚያ ተቀምጣችሁ ትፈርዳላችሁ፣ ለእናንተ ይህ ነው የሚሰጣችሁ አላቸው። ይሄ በጣም የሚያስደንቅ ነው። እንግዲህ ሐዋርያቱ የተዉት ጊዜያዊ ተስፋቸውን ነው አይደል? ሀብታም የመሆን የተዉት መረባቸውን ነው። አምላካችን ክርስቶስ ግን ለዚህ ደግሞ የሚሰጣቸው ሽልማት ዘላለማዊ ዙፋን ነው። እየሰማችሁ ነው። የፈራጅነት ዙፋን ነው፣ ማንም የማያገኘው እና ይህንን ታገኛላችሁ ብሎ ለቅዱስ ጴጥሮስ ነገረው። ቅዱስ ጴጥሮስ እኛ ተውን ብሎ ሁሉንም አካቶ የጠየቀው አምላካችን ሲመልስም ደግሞ ለእናንተ በ12ቱ ነገደ እስራኤል እንድትፈርዱ በ12 ዙፋን ላይ ትቀመጣላችሁ ብሎ ለሁሉም ዙፋን እንደሚዘጋጅላቸው ነው የነገራቸው። ነገር ግን ሐዋርያቱ ምን ብለው አሰቡ? ቅዱስ ጴጥሮስ ይህን ጥያቄ ቀድሞ ስለጠየቀ በኋላ ክርስቶስ የክብር ዙፋን ሲያከፋፍል ለእሱ የተሻለችውን እንደው ከኛ ከፍ የምትለዋል ይሰጠው ይሆን የሚል ስጋት አደረባቸው። እንደዚህ እንዳደረባቸው የምታውቁት በምዕራፍ 20 ላይ ስትመጡ አምላካችን ምን ይላል? መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች በማለት ስለ ወይን እርሻ ሲናገር ታገኙታላችሁ። ይህ ምሳሌ ካለፈው ታሪክ ጋር የማናያይዘው ከሆነ ለምን ከዚህ ጀመረ የሚያስብል ጥያቄ ያስነሳል። እና የምሳሌው ሀሳብ ምንድን ነው? አንድ የወይን እርሻ የነበረው ሰው አትክልተኞችን ፈለገ፣ ሰራተኞችን ፈለገ። ከዚያም ወጣና ሰራተኞችን እየፈለገ በዋጋ እያስማማ እያነጋገረ መቅጠር ጀመረ። ጠዋት 12 ሰዓት ያገኛቸዋል። ከዚያ 3 ሰዓት ያገኛቸዋል። 6 ሰዓትም እንደዚሁ ያገኛቸዋሉ። 9 ሰዓት ያገኛቸዋሉ። በመጨረሻው ሰዓት ደግሞ ስንተኛው ሰዓት? 11ኛው ሰዓት የሚባለው እንግዲህ ከዚህ ነው። አያችሁ። ሁሉንም ግን ሲያስገባ በዋጋ እያስማማ ነው። ከዚያም አስገባቸው፣ ሁሉንም ሰሩ። 12 ሰዓት ላይ ልክ ቀኑ ሲያበቃ ማለት ነው ለደሞዝ አሰለፋቸውና ለእያንዳንዳቸው የሚገባቸው የተስማሙበትን አንድ አንድ ዲናር ሰጣቸው።
ጠዋት ለገባው አንድ ሰጠው፣ 3 ሰዓት ለገባውም እንደዚያው፣ 6 ሰዓት ለገባውም እንደዚያው፣ 9ና 11 ሰዓት ለገቡትም አንድ አንድ ዲናር ሰጣቸው። በዚህ ጊዜ ጠዋት የገቡት፣ 3 ሰዓት የገቡት፣ 6 ሰዓት የገቡት፣ 12 ሰዓት የገቡት መበሳጨት ጀመሩ። እኛ የቀኑ ሐሩር ከድካም ጋር ሲፈራረቅብን ቆይቶ እንዴት 11 ሰዓት ከገባው ጋር እኩል አንድ ዲናር ይከፈለናል? ይሄማ አግባብ አይደለም እያሉ ማጉረምረም ጀመሩ። እየሰማችሁ እነዚህ ሰዎች የተበሳጩት የተከፈላቸው ነገር ስላነሳቸው አይደለም። እንደዛ ይመስላችኋል? ምክንያቱም ወንጌሉ ሲናገር ምን ይላል? መጀመሪያ ሲቀጥራቸው በዋጋ ምን እያደረገ እያስማማ ነበር። ስለዚህ 12 ሰዓት የገባውንም ሰው ቀኑን ሙሉ ትሰራለህ እስከ 12 ሰዓት ድረስ፣ ከዚያ ስንት እሰጥሃለሁ? አንድ ዲናር እሰጥሃለሁ። እሺ ይገባኛል፣ ጥሩ ነው ብሎ ነው የገባው። እንደዚያ ካሉ በኋላ ማጉረምረም አለ እና ማጉረምረም ጀመሩ። ስለዚህ ያጉረመረሙበት ሌላ የተደበቀ የጀርባ ምክንያት አለው ማለት ነው። እሱ ምንድን ነው? እነዚህ ሰዎች የከፋቸው አንድ ዲናር ስለተከፈላቸው ሳይሆን ሌላኛው ወንድማቸው ልክ እንደነሱ ስንት ዲናር 9ና 11 ሰዓት የገቡት እንደነሱ አንድ ዲናር ስለተከፈላቸው እንዴት እነሱ ከኛ እኩል ይሆናሉ ነው ሀሳብ። ይሄ በጣም ሰይጣናዊ ሀሳብ ነው። ብዙ ጊዜ እኛ አያችሁ የደስታችንና የመከፋታችን ምንጮች የባልንጀሮቻችን መነሳትና መውደቅ፣ የባልንጀሮቻችን ከኛ እኩል መሆንና ከኛ መብለጥ ወይም ደግሞ መውደቅ፣ በእነዚህ ነው ደስታ የሚፈራረቅብን። ምን ማለት ነው? ከልጅነታችን ጀምሮ ታስታውሱ እንደሆነ ደስ የሚለን በሰዎች ቁስል እንደሆነ ለማወቅ ፈተና ተፈትነን፣ ለምሳሌ አንድ ሰው ከ10 ተፈትኖ ከ10 4 ቢያመጣ፣ እየሰማችሁ ወይ እየሰማችሁ፣ ከ10 4 ቢያመጣ ጥሩ ነው አይደል? የሚያስጨበጭ ውጤት ነው። በጣም ጥሩ የሚባል ነው አይደለም? በጣም ያስቆጫል፣ ያናድዳል። እና 4 ከ10 ሲያመጣ ያዝናል፣ በጣም ያዝንና ከዛም ካጠገቡ ያለው ጓደኛው ፈተናው ሲሰጠው የእሱን ለማየት አንገቱን ስግግ ያደርጋል። ከዚያም የጓደኛው ሲያይ 3 ከ10 ካገኘ ወይም 2 ከ10 ካገኘ ይህ ሰውዬ የደፈነ ያክል ደስ ይለዋል፣ በጣም ይፈነጥዛል። ለምንድን ነው ደስ የሚለው? ስላልተበለጠ። ስለዚህ ያያችሁ የዚህ ሰውዬ ደስታ 10 ከ10 በማምጣት ሳይሆን ከጓደኛው በመብለጥ ወይም ደግሞ ጓደኛው ከሱ ካላነሰ ይህ ሰውዬ ምን አይለውም ማለት መቼም ቢሆን ደስ አይለውም ማለት 10 ከ10 አምጥቶ ጓደኛው 10 ከ10 ቢያመጣ 0 ከ10 ያመጣ ያክል ሊያዝን ይችላል፣ ሊበሳጭ ይችላል። እና ብዙዎቻችን እኮ የምናዝነው የምንተክዘው እግዚአብሔር በእጃችን ላይ ያስቀመጠልን የሰጠን ነገር እኮ አንሶን አይደለም። ነገር ግን ከጓደኞቻችን ምን አላደረግም፣ አልበለጥም፣ ከነሱ ከፍ አላለም። ስለዚህ ሁሉ ጊዜ እንደተበሳጨን እንደተቃጠልን ነው። ለምን እያለን እንጠይቃለን። እና እንዲህ አይነት ሰይጣናዊ ሀሳብ አለ። ስለዚህ እነዚህ ሰዎች የተከፉት የነበረው የተከፈላቸው ስላነሳቸው ሳይሆን ከነዚያ ከወንድሞቻቸው እኩል አንድ ዲናር ስለተሰጣቸው ነው። ስለዚህ ተቆጡ በጣም ለምን እንደዚህ ይደረጋል አሉ። ወዲያው ጌታው ጠራቸውና ለምን ታጉረመርማላችሁ? ከተስማማን ያጎደልኩባችሁ ነገር አለ አላቸው። አይ የለም አሉ። እንኪያስ በገንዘብ ያሻኝን ማድረግ አልችልም ወይ? ዓይነ ምቀኛ ትሆንብኛለች እያለ እየገሰጸ አስወጥቷቸዋል። ምንድን ነው ምሳሌ? ከጠዋት ከ11 ሰዓት ጀምሮ ከ12 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ ለሰሩት ለሁሉም ስንት ዲናር? አንድ ዲናር መከፈሉ ሐዋርያቱ ልብ ውስጥ የተፈጠረውን ውዥንብር አምላካችን ክርስቶስ ያውቃል እና ማን ይበልጥ ይሆን፣ ለቅዱስ ጴጥሮስ የተሻለችዋን ዙፋን ይሰጠው ይሆን የሚል ጥያቄ እንዳለባቸው ይህ ሀሳብ በልቡናቸው እንደሚመላለስ ስለሚያውቅ ልብና ኩላሊትን የሚፈትነው አምላካችን ይህንን ሀሳባቸውን አውቆ አይዟችሁ ለሁላችሁ የሚሰጣችሁ ዙፋን ልክ እንደዚህ ዲናር ስንት ነው? አንድ ነውና አትስጉ እያላቸው በምሳሌ ነገራቸው ለሐዋርያቱ። በምሳሌ ቢነግራቸው አሁንም ሐዋርያቱ በደንብ ከልባቸው አላስገቡትም ነበር ይህ ምሳሌ። ከዚያም ስትመለከቱ እዚህ ወንጌል ላይ ከሐዋርያቱ መካከል ያዕቆብና ዮሐንስ የሚባሉት ወደ ቤታቸው ሄዱና እናታቸውን አንድ ጥያቄ ጠየቋት። እናታቸው ሰሎሜ ወይም ማርያም ባፍሊያ ትባላለች እና ምናልባት መምህራችን በከበረ ጊዜ በነገሰ ጊዜ አንዳችንን በቀኙ ሌላችንን በምኑ በግራው አድርጎ ይሾመን ዘንድ እባክሽ ለምኝልን አሏት። ምን ማለት ነው? ቀድሞ ቅዱስ ጴጥሮስ ስለጠየቀ እሱ የተሻለችውን ቦታ ሚስ ከሆነ እኛ ደግሞ ከሱ በኋላ ያለው ለምን እናጣለን? እድላችን እንጠቀምበት ነው አስብ። ስለዚህ በእናታቸው በኩል እነሱ ደግሞ ሊሄዱ ፈለጉ እና እናታቸውን ሲዘበዝቧት እናታቸው የሁለቱን ሐዋርያት ጥያቄ ያዘችና ወደ ክርስቶስ እየሰገደች ቀረበች እና ጌታ ሆይ በከበርክ ጊዜ አንደኛውን ልጄን በምንህ በቀኝህ አንደኛውን ደግሞ በግራ አድርገህ ሹምልኝ ብላ ወደ ክርስቶስ ጥያቄውን አቀረበች። አምላካችን ክርስቶስ አንቺ ሴት የምትለምኙን አታውቂም ወይ? የምትለምኑትን አታውቁም ብሎ ነው የገሰጻቸው። በነገራችን ላይ ለዚህ ሴትም ብቻም አይደለም። ምክንያቱም የዚህ ጥያቄ ጩኸት ከማን የመጣ? ከልጆቿ የመጣ ስለሆነ ተግሳጹ የሚገባው ለእሷ ብቻ ሳይሆን ለማንም ጭምር ነው፣ ለልጆቹም ጭምር ነው። እና የምትለምኑትን አታውቁም ወይ? እንደው እሺ እኔ ቦታ ልስጣቸው በቀኝና በግራ ይሁኑ ቢባል እኔ የምጠጣውን ጽዋ ሊጠጡ ይቻላችኋል ወይ ብሎ ጠየቀ አምላካችን። ሊጠጡ ይቻላችኋልን ሲል ከኋላ ሆነው እነሱ አዎን እንጠጣለን። የሰማችሁ እንጠጣለን። ጽዋ አልገባቸውም። እነሱ እንግዲህ አምላካችን ክርስቶስ ከዚህ በፊት ህብስት ሲያበረክት፣ አምስት ገበያ ሲመግብ፣ ውሃውን ወደ ሲለውጥ ስለሆነ የሚያውቁት፣ ስለዚህ በቃ በዚህ መንገድ የሚነግስ ነበር የመሰላቸው። ከፍ ባለ በሚያምር ዙፋን ላይ ተቀምጦ ያማረ ወይን የሚጠጣ ነው የመሰላቸው። እና እነዚህ ሁለቱም አያችሁ እንዴ ከየት ተገኝቶ ነው ብለው ነው ዋንጫቸውን ጽዋቸውን አምጥተው ሊካፈሉ ወይን ማለት እንደዛ ነው የመሰላቸው። እና አዎን እንጠጣለና እና አምላካችን ክርስቶስ ምን አለ? በቀኝ መቀመጥ እኔ የምጠመቀውን ጥምቀት መጠመቅና በቀኝ መቀመጥ ከሰማይ ከአባቴ ዘንድ ለተሰጠው ነው እንጂ ይሄ በምልጃ በጠያቂ የሚገኝ ክብር አይደለም ብሎ ዘጋባቸው፣ መለሰላቸው። እና አምላካችን ክርስቶስ ጽዋ ያለው ሞትን ነው። ሐዋርያቱ በዚያ ጊዜ የሚጠይቁትን ነገር አያውቁም ነበረ። እና የክርስቶስ ንግስና መስቀል ላይ ነው። አምላካችን ክርስቶስ የሚከብረው ምን ላይ ነው? አዎ ኢየሱስ ገና አልከበረምና መንፈስ ቅዱስ አልወረደም ነበር ይላል እኮ ወንጌል፣ በዮሐንስ ወንጌል ላይ። ገና አልከበረም ነበር ማለት ምን አላረገም? አልተሰቀለም። ስለዚህ ለክርስቶስ ክብሩ ምኑ ነው ማለት መሰቀሉ ነው። የክርስቶስ ደግሞ የክብሩ ዙፋን ምንድን ነው? መስቀል ነው። ጽዋውስ ሞት ነው። ሞት ነው ጽዋው። በጌቴሴማኒ እኮ ጌታ ሆይ ብቻ አባት ሆይ ቢቻልስ ይህች ጽዋ ከኔ ምን ትበል ትለፍ ብሏል። ስለዚህ ጽዋ ያላት ሞትን ነው እና ሞት በጽዋ ይመሰላል። አምላካችን ክርስቶስ ግን በጣም ፈሊጥ የሚያውቅ እውነተኛ መምህር ስለነበረ በዚህ ጊዜ ገና ሐዋርያቱ ተማሪዎች ናቸው። ልባቸው ስላልጸና አይ እኔ እኮ የምነግሰው መስቀል ላይ ነው፣ የምጠጣው ጽዋ ደግሞ ሞት ነው። ስለዚህ ከኔ ጋር በግራና በቀኝ መሆን ትፈልጋላችሁ፣ መሰቀል ትፈልጋላችሁ ቢላቸው ኖሮ ገና በትምህርት ስላልጸኑ እንዴ አንተን መከተል እኮ ህብስት ሲበረክት ማየት፣ ውሃ ወደ ወይን ሲለወጥ ማየት ነበር እኛ የምናስበው፣ ለካስ መከራም አለው፣ እንደዚያ ከሆነማ ቆይ እናስብበት ይሉ ነበር። ስለዚህ ወደኋላ ያፈገፍጉ ነበር እና አምላካችን በዚህ ጊዜ ገና ስላልጸኑ ሞትን በጽዋ መስሎ እኔ የምጠጣውን ጽዋ ሊጠጡ ይቻላችኋል ወይ? እኔ የምጠመቀውን ጥምቀት መጠመቅና በቀኝ መሰቀል ግን መቀመጥ ግን ከሰማይ ከአባቴ ዘንድ ለተሰጠው ነው ማለት መልሳቸውን ከመለሰላቸው በኋላ ሌሎቹ የቀሩት 10ሩ ሐዋርያት እነዚህም ሁለቱን ሐዋርያት በዓይናቸው ጠቅሰው ጠሯቸውና እናንተ እንዴት ከእኛ ቀድማችሁ በጎን ስልጣን ለማግኘት በእናታችሁ በኩል እንዴት ትጠይቃላችሁ? እያሉ እርስ በርስ መከራከር ጀመሩ። እርስ በርስ ሲከራከሩ ያን ጊዜ አምላካችን ክርስቶስ ሐዋርያቱን ሁሉ ጠራቸው። ጠራቸውና ወደ እርሱ አቅርቦ የመጨረሻውን መልስ ሰጣቸው። የመጨረሻውን መልስ ሲሰጣቸው ምንድን ነው? በእናንተ መካከል ያለው የአገልግሎት ስርዓት እንደዚህ አይደለም። ልክ እንደ አሕዛብ እንደ ፈሪሳውያን አይደለም። በአሕዛብ ዘንድ አለቃ አለ። ከዚያ በኋላ ደግሞ ለአለቃው የሚታዘዝ ሎሌ አለ፣ አለቃ አለ፣ ምንዝር አለ። እንዲህ አይነት ነገሮች አሉ። በእናንተ ዘንድ ግን ያለው የአገልግሎት ስርዓት እንደ አሕዛብ እንደ ፈሪሳውያን አይደለም። እኔን ተመልከቱኝ አለ። ማንን ተመልከቱ? የሰው ልጅ ስለ ብዙዎች ቤዛ ነፍሱን ቤዛ አድርጎ ሊሰጥ መጣ እንጂ ሌሎች እንዲያገለግሉት አልመጣም ይላል። ሌሎች እንዲያገለግሉት አልመጣም። ስለዚህ አምላካችን ሲመጣ ሌሎችን ሊያገለግል ስለ ብዙዎች ነፍሱን ቤዛ አድርጎ ሊሰጥ መጣ እንጂ እንድናገለግለው አይደለም። እና እኔ አምላክ ሆኜ ሳለ ዓለምን ፈጥሬ እናንተንም ደግሞ ፈጥሬ ሳለ ስመጣ ግን ለማገልገል እንጂ ለመገልገል ካልመጣው ከእናንተ መካከል ከፍ የሚል አይነት ቦታ የሚፈልግ ካለ ራሱን ምን ይበል? ያዋርድ፣ ራሱን ያዋርድ። ከዚያ ምን አለ? ራሱን ያዋረደ ሁሉ ምን ይላል? ከፍ ከፍ ይላል በማለት አምላካችን ክርስቶስ የመጨረሻውን ምሳሌ መልስ በራሱ ምሳሌነት ወይም አማና የሆነ የእርሱን ምሳሌነት አንስቶ ጠቅልሎላቸዋል ሐዋርያቱ። ሐዋርያቱም ከዚህ በኋላ መልሰው ይህን ጥያቄ ሲያነሱ አትመለከቱም። እና መጀመሪያ በሕፃን ልጅ ምሳሌ ሊያስረዳቸው ሞከረ። ከዚያም በእርሻ በወይን እርሻ ምናምን መሰለላቸው፣ እሱንም አልተረዱትም። መጨረሻ ላይ ወደ ራሱ መጣ። በመጽሐፍ ቅዱስ ስታነቡ ትህትናን በተመለከተ ከአምላካችን ከክርስቶስ የሚበልጥ ምንም አይነት ምሳሌ አታገኙም። የሚገርማችሁ በአራቱም ወንጌላት ላይ ስታነቡ አምላካችን ክርስቶስ ከእኔ ተማሩ ብሎ ብቸኛው የተናገረው ስለ ትህትናና ስለ የዋህነት እና ምን አለ? እኔ የዋህ በልቤ ምንድን ነኝ? ትሁት ነኝና ከእኔ ምን አሉ? ስለዚህ ከክርስቶስ የምንማራቸው በጣም ብዙ ነገሮች አሉ። ከክርስቶስ የማንማረው ነገር የለም። በጣም ብዙ ነገሮች አሉ። ከሁሉ ይበልጥ ግን ከክርስቶስ ማየት ያለብን ትህትናውና ምኑ ነው?
የዋህነቱን ነው። እና አምላካችን ክርስቶስ ትሁት ነው። ትህትናው የተገለጠው እኛን ለማዳን ገና በመምጣቱ ነው። የእኛን ስጋ በማድረጉ በመልበሱ ነው። እና ቅዱስ ጳውሎስ እኮ ለዚያ ነው በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 5 ላይ በኢየሱስ ክርስቶስ የነበረ ሐሳብ በእናንተ ዘንድ ይኑር፣ እርሱ በእግዚአብሔር መልክ ሲኖር ሳለ ምንድን ነው ሐሳቡ ካልን በኢየሱስ ክርስቶስ የነበረ ሐሳብ በእናንተ ዘንድ ይኑር ብሎ ቅዱስ ጳውሎስ ሲመክረን ምንድን ነው ኢየሱስ ክርስቶስ ያሰበው የነበረው ሐሳብ ብለን ከጠየቅነው እርሱ በእግዚአብሔር መልክ ሲኖር ሳለ ሰው መሆንን እግዚአብሔርነቱን እንደ መቀማት አልቆጠረውም ይላል። ምን ማለት ነው? እግዚአብሔር ሆኖ ሳለ ሰው ሲሆን የእኛን ስጋ ሲለብስ አይ ስጋ ከለበስኩ በኋላ አንዳንዶች ሲመለከቱኝ አይ እሱማ ሰው ብቻ ነው እንጂ አምላክ አይደለም ብለው እግዚአብሔርነቴን ቢጠራጠሩትስ ብሎ እግዚአብሔርነቱ አላስጨነቀውም። እየሰማችሁ ነው። ስለዚህ ሰው ሆነ። ያውም ደግሞ ራሱን ባዶ ያደረገ ሰው ሆነ። ኬኖሲስ ይባላል። ራሱን ባዶ ያደረገ ሰው ሆነ አምላካችን እኛን ለማዳን ሲመጣ። ይህ ትህትናውን ያሳያል። ለእግዚአብሔር ሰው ከመሆን የበለጠ ትህትና የለም። ከዚያ በላይ ደግሞ በጣም መጠኑን እንድናጣለት ያደረገው ደግሞ ሰው ሲሆን ራሱን ባዶ ያደረገ ሰው ነው። አምላካችን ክርስቶስ በምድር ሲኖር ምንም አይነት ሀብት አልነበረው። ምንም አይነት ሀብት አልነበረው። የሚገርማችሁ ቅዱሳንን እንኳን በረድኤት ደመና እየጠቀሱ እንዲጓዙ ሲያደርጋቸው፣ ማመላለሻ መንኮራኩር ሲያዘጋጅላቸው እንዳይደክማቸው ሲሰውራቸው፣ አምላካችን ክርስቶስ ግን እኛን ለማገልገል ሲመጣ የሚጠቀምባት የሚጓጓዝባት አህያ ነበረችው አልነበረችው? ደመና አልጠቀሰም እና በእግሩ እንዲሁ በመሄድ ደከመ አምላካችን ስለኛ ሲል እና ምን ያክል ራሱን ባዶ እንዳደረገ በዚህ ማየት ትችላላችሁ። ሌሎቹ ቤት ነበራቸው። አምላካችን ክርስቶስ ግን ራሱን የሚሰውርበት ምን አልነበረው? ዋሻ አልነበረውም፣ ቤት አልነበረው። እና የሚገርማችሁ እንግዲህ ቅፍርናሆም ሄዳችሁ ስትመለከቱ ታሪኩ ራሱ የተፈጸመው በቅፍርናሆም ነው። እና ቅፍርናሆም ስትሄዱ ገና ወደ ቅፍርናሆም ስትገቡ በር ላይ የሆነ statue አለ፣ ሐውልት አለ። እና ያ ሐውልት ምንድን ነው? አንድ ሰው ትመለከታላችሁ አግድም ወንበር ላይ ተኝቶ ምን አድርጎ እና ምን ተብሎ ከላይ ተጽፏል? Homeless Jesus ተብሎ ተጽፏል። ወይም ቤት አልባው ኢየሱስ ብሎ ጽፎበታል። እና በጣም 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 በደንብ አድርጎ የክርስቶስን ነገር የሚያሳየን እና አምላካችን ክርስቶስ እኛን ለማገልገል ሲመጣ ራሱ ምን አድርጎ ነው የመጣው? በፈቃዱ ባዶ አድርጎ ነው የመጣው። እና እንግዲህ አስቡት እስኪ ለምሳሌ የትህትናውን ጥግ ለማየት ለምሳሌ ከኛ መካከል ከሰውነት ባህሪ የሚያስወጣ በጣም አስገዳጅ ምክንያት ቢያጋጥመን ምን እንሆናለን? ከሰውነት ባህሪ ውጡ ብትባሉ ምን ውስጥ ትገባላችሁ? አምጣው አይመጣም፣ አይዟችሁ፣ እግዚአብሔርም ውጡ አይልም። ሰው አድርጎ ፈጥሮን አያስወጣም፣ አያፈናቅልም። ግን እንደ ውጡ ብንባል ምን ውስጥ እንገባለን? ምረጡ። ይቅር መሰለኝ፣ ይቅርባችሁ። በኋላ እንዳትተራረቡ ስትወጡ ደግሞ እኔ እዚሁ እመርጥላችሁ ይሻላል። ለምሳሌ አንዳንድ ሰው እኔ አንበሳ መሆን እፈልጋለሁ ይላል፣ ከሰውነት ባህሪ ሲወጣ ማለት ነው። አንዳንዱ ደግሞ ነብር ይላል። ማንመርጣቸውም ይኖራሉ አይደል? እንደዛ እና አንበሳ የሚለው ሰው ያው ከሰውነት ባህሪ ዝቅ ሲልም መጨፍለቅ ነው የሚፈልገው አይደል? መግዛት ይፈልጋል። ስለዚህ ዝቅ ብልም ልግዛ ነው፣ አንበሳ ልሁን፣ ነብር ልሁን፣ እንዲህ ልሁን እያለ ይመርጣል። ከኛ መካከል ግን ከሰውነት ባህሪ ውጣ ሲባል፣ ከሰውነት ውጣ ሲባል በቃ እኔ ትንኝ መሆን እፈልጋለሁ የሚል አለ። በገዛ እጁ እድሜ የሚያሳጥር አለ። በገዛ እጁ አቅመ ቢስ መሆን የሚፈልግ ሰው አለ። ያገኘው ሁሉ እየጠፈጠፈ እንዲገለው ማለት ማንም አይፈልግም። ስለዚህ ያያችሁ እኛ ራሳችንን ስናዋርድ እንኳን ምን አለን? መጠን አለን፣ ደረጃ። ይሄን ያክል ከወረድ ከዚህ በኋላ ምን ትፈልጋላችሁ? ህይወታችን ላይም እንደዛ ነው። እንዲህ አለ፣ አይ እኔም ትህትናውን አበዛሁት ይላል እና በጣም አስቸጋሪ ነው። ስለዚህ ለእኛ ለትህትናችን በራሱ ምን አለው? መጠን አለው። አምላካችን ክርስቶስ ግን እኛን ለማዳን ሲመጣ ሰው መሆኑ በራሱ በጣም ትልቅ ትህትና ነበር። ሰው ሆኖ በቤተ መንግስት ቢወለድ በጣም ትህትና ነው ለሱ። ምክንያቱም ቤተ መንግስት ለሱ ምንድን ነው? አዳራሹ የእሳት ነው። የእሱ እየሰማችሁ ነው። አዳራሹ የእሳት ነው። ስለዚህ ምድራዊ ቤተ መንግስት ለሱ ምንም አይደለም። በቤተ መንግስት መወለድ ይችል ነበር። ከነገስታቱ ከባለጠጎቹ መወለድ መውጣት ይችል ነበር። በጣም የሚያስደንቀን ግን ሰው መሆኑ ብቻ አልበቃለውና ራሱን ባዶ ያደረገ ምን እንዴት ከድሃ ቤት አደረ እንደምን እንደ ምስኪን ብለን እኮ እንመሰክራለን። እንደ ምስኪን መምረጥ እየቻለ የሚያድርበትን ቤት መለየት እየቻለ እሱ ግን ከድሃ ቤት አደረ። ከሁለት ሽማግሌዎች ልጅ ከእመቤታችን አደረ። እመቤታችን ድሃ ነበረች አይደል? በስጋ ነበረች አልነበረች? ክርስቶስን እኮ ይዛ ወደ ቤተ መቅደስ ስትመጣ እኮ ያቀረበችው እኮ የርግብ ልጅ እኮ ነበር። የርግብ ልጅ ደግሞ በጣም ምንም የሌለው ድሃ የሚያቀርበው መስዋዕት እና ባለቤቱ የመቅደሱ ባለቤት አምላካችን ወደ መቅደስ በእናቱ እቅፍ ሲመጣ ያቀረበው ምንድን ነው? የርግብ ልጅ ነው። በጣም የሚያስደንቅ እንዴት አድርጎ ራሱን ለእኛ እንዳዋረደ ነው የሚያሳየው ነው። ለዚያ ነው ኦ ትሕትና ዘመጠነዝ ትሕትና፣ እንዲህ ያለ ትሕትና እንደምን ያለ ትሕትና ነው እያሉ አባቶቻችን የሚያደንቁት ለዚያ። ስለዚህ አምላካችን ክርስቶስ ራሱን አዋርዷል። ትሕትና ለእግዚአብሔር ይሰራል በጣም፣ ምክንያቱም አምላክ ስለሆነ፣ የሁሉ የበላይ ስለሆነ፣ ረቂቅ ስለሆነ፣ ዓለምን ያስገኘ አምላክ ስለሆነ የእኛን ስጋ ሲለብስ፣ በግዙፍነት ሲታይ፣ እንደገና ደግሞ ሲመላለስ፣ ሲራብ፣ ሲጠማ፣ ይሄ ለእግዚአብሔር በጣም ትልቅ ትሕትና ነው። ለሰው እኮ ትሕትናው ፍጡርነቱን ማወቁ፣ ከአፈር እንደተገኘ ከመሬት እንደተገኘ ማወቁ ነው። እና ቅዱስ ጳውሎስ ያን የሚያነጻጽረው ማለት ክርስቶስ እግዚአብሔር ሆኖ ሳለ ሰውነትን ግን በትሕትና ተቀብሏል። እኛ አሁን ትሑታን ስንሆን የምናጣው ክብር አለ? አለ የለም? እስከኛ መካከል እግዚአብሔርነት ያለው አለ? እና አንድ ወጣኒ መነኩሴ ወደ አንድ አረጋዊ አባት መጣና አባቴ እኔ በጣም ሰይጣን በትዕቢት እየፈተነኝ ነውና ምን ባደርግ ይሻለኛል አላቸው። በዚህ ጊዜ ምን አሉት እኛ አባት፣ እንዴ ለምን አይፈትንህ ሰይጣን በትዕቢት? ምክንያቱም ሰማይና ምድርን የዘረጋው ማን ነው? አንተ አይደለ እንዲህ አሉ። ሰው ምንድን ነው በትዕቢት እንዲህ ውጥር የሚያደርገው? ሰማይን ፈጥረናል እኛ፣ ምድርንስ ፈጥረነው አልፈጠርንም። ስለዚህ ምንም የሰራነው ስራ የለም፣ ግን ትዕቢተኞች ነው። ከአፈር ነው የተዘጋጀ ነው። ሰው ማለት እየረገጠ የሚሄደው እኮ አፈር ማለት እኮ ነው አይደል? እግዚአብሔር ነው ተፈጥሯችንን እኮ ያከበረው። ማለት እግዚአብሔር መልኩን ባይስልብን ኖሮ፣ መልክና ምሳሌውን ባይሰጠን ኖሮ እኮ እኛ ትቢያ ነበርን እኮ፣ አፈር ነበርን። ከአፈርነት ነው አይደል? From dust to the image of God ይባላል አይደል? ወይም ከአፈርነት ከትቢያነት ወደ እግዚአብሔር ምንነት መልክነት ያሸጋገረን እሱ ነው። ስለዚህ አፈርነትን ማወቅ ያስፈልጋል። እግዚአብሔርም እንዲያዝንልን ረድኤቱን እንዲልክልን ከፍ እንዲያደርገን አፈርነታችንን ማወቅ አለብን። ለዚያም ቅዱስ ዳዊት ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈሮች እንደሆነን መሬታውያን እንደሆነን ምን በል አስብ። ይህን ሲያስብ እግዚአብሔር ይረዳናል። እኛ ግን ይህን ካላሰብን እግዚአብሔር ሊረዳን አንችልም። እና በቤተክርስቲያናችን ማን ይበልጣል የሚል ጥያቄ ከተነሳ፣ ምክንያቱም ይህ ጥያቄ ብዙዎቻችን ልብ ውስጥ የሚፈጠር ጥያቄ ስለሆነ ነው። እና የሚገርማችሁ ሰይጣን በጽድቅ ስራ ውስጥ እንኳን እኛን ከዚያ ጽድቅ በረከት እንዳናገኝ በረቂቅ ጠልፎ ከሚጥልባቸው ፈተናዎቹ መካከል አንደኛው ምንድን ነው? ለራስ ያልተገባ ቦታ እንድንሰጥ በማድረግ ነው። ለምሳሌ ከኛ መካከል ጥሩ የሆነ የጾም ሕይወት ያለው ሰው ካለ ምን ብሎ ያስባል? እኔ በእርግጥ በጸሎት ደካማ ነኝ፣ ከኔ አጠገብ ያሉት ጓደኛ የገሌ ገሌ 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 ይበልጡኛል፣ ነገር ግን በጾም ግን አልታማም። እየሰማችሁ ነው። በጾም ምሳሌ የመሆን ያ እንደው ምሳሌ የሚሆን ሕይወት እንዳለኝ አስባለሁ፣ ገምታለሁ የሚል ሰው እና ይህ ሰውዬው በጽድቅ መሳሪያ ነው የሞተው። አያችሁ፣ እየጾመ ሊሞት ነው ማለት። ስለዚህ በእንዲህ ያለ ረቂቅ ወጥመድ እንዳንያዝ ይህን ስሜት መግራት ያስፈልጋል። Ego ሁላችንም ጋር አለ፣ አለ የለም? አለ፣ ሁላችንም ጋር አለ። እና ሁሌ የምንሰቃይበት ውስጥ ውስጡን የሚበላን በጣም የማይጠፋ እሳት ነው። Ego የለህም ማለት ቅዱስ ሆነሃል ማለት ነው በነገራችን። ምክንያቱም ቅድስና ማለት ego ን crucify ማድረግ ነው፣ ego ን መስቀል ማለት ነው። ስለዚህ ego ን ስትሰቅል ነው ቅዱስ የምትሆነው። ቅዱሳን አባቶቻችን ለምሳሌ ego የለባቸውም። እኛ እኮ አስቸጋሪ ነው። ተኝተን የሆነ ህልም አይተን ጠዋት ከተነሳ እኛ ከዓለም ሁሉ ምን ያደርግን የተሻለን ህዝቦች አላለ በግድ እኮ ቅድስናችንን እና ጽድቃችንን ለማሳመን እኮ ምንጥር ሰዎች እኮ ነን። ማለት ገዳም ደርሰን አንድ ወር ሰንብተን ከመጣ ከዚያ በኋላ የከተማ ሰው ሁሉ ፊታችን ላይ ብርሃን የሚያይ ይመስለዋል ይመስለናል። በቃ ያየን እና ሙሴ ታስታውሳላችሁ፣ ከሲና በረሃ 40 ቀን ተነጋግሮ ከእግዚአብሔር ጋር ሲመለስ ከተራራው ሲወርድ ማለት ነው። ህዝቡ ሲያዩት በጣም ፊቱ ያበራ ነበር። ሙሴ ግን ቁርበቱ እንደሚያበራ አላወቀም፣ እንደሚያንጸባርቅ አላወቀም ነበር ይላል። እና እንደ ማንኛውም ጊዜ ሙሴ ከእነሱ ጋር ሊያወራ ሲሞክር ዓይናቸውን ሸፍነው ሙሴ ሆይ ምን አድርግልን፣ ተጋረድልን ወይም ተሸፈንልን አሉት። ጮሁ እንደዛ ብለው ጠየቁት። እና መንፈሳዊ ስራ የሚሰራ ሰው፣ ትሁት የሆነ ሰው ሁል ጊዜ ለውጡ ለራሱ ምን አያደርገውም ማለት አይታየውም። እና እኛ አስቸጋሪ አንድ ወርም ሁለት ወርም ገዳም ቆይተን ስንመጣ ሰው ተሸፈንልን እስኪለንም አንጠብቅም። ማለት ይሸፈንላችሁ ነው ምን ነው ፊት ያበራባችሁ እንዴ ነው አይደል? አስቸጋሪ እና እንትኑ የለንም ነው ትህትና። Ego በጣም ተቆጣጥሮናል። እኛ ነው ስራ እንዳንሰራ፣ እንዳናገለግል፣ መንፈሳዊ ሕይወታችን እንዳንኖር የሚያደርገን ትልቁ የእኛ ጠላታችን ራሳችን ነው። ውስጥ ያለ ስሜታችን ለራሳችን የምንሰጠው ያልተገባ ቦታ ነው። ስለዚህ እንዲህ አይነት ስሜት ካለብን እኛ ሁላችን ኃጥአን ስለሆነ ሐዋርያት በዚያ ጊዜ ካሰቡት እኛም ማናስብበት ምክንያት የለውም። እንደውም የሐዋርያት በጣም የሚያስደንቃችሁ ነገር በምድር እየኖሩ የሚያስቡት መበላለጥ የሚፈልጉት ቤት ነው፣ በሰማይ። እንደዛ ብናስብ ኖሮ ጥሩ ነበር። በእውነቱ ጥሩ ነበር እንደዛ ብናስብ። እኛ ግን ቤት ነው የምንፈልገው፣ በዚህ ምድር ነው የምንፈልገው። እና እንዲህ አይነት ስሜት የሚቀሰቀስብን ከሆነ ግን ስለማይቀር መቀስቀሱ ቤተክርስቲያን፣ መጽሐፍ ቅዱስ መልስ ይሰጡናል።
ማን ይበልጣል ብለን የምንጠይቅ ከሆነ መጽሐፍ ቅዱስ አምላካችን ክርስቶስ ሲመልስ ምን አለ? የሚበልጠው ራሱን ከሁሉ ምን ያደረገ ነው? ያዋርድ። ራሱን ከሁሉ የሚያዋርድ ሰው ምን ይላል? ራሱን ደግሞ ከሁሉ ከፍ የሚያደርግ ሰው የሰው ሁሉ ምን ይሆናል? መጨረሻ ይሆናል ነው። እመቤታችን የምትመለከቷት ከፍጥረታት ሁሉ በላይ የሆነችው ራሷን በጣም ምን ስላደረገች ነው? ዝቅ ዝቅ ስላደረገች ነው። እና ትመኝ የነበረው ገረድነት ነበር። ትመኝ የነበረው ያቺን ሴት ማገልገል፣ ውሃ መቅዳት፣ እንጨት መልቀም ነበር። እግዚአብሔር ምኑ አደረጋት? እናቱ አደረጋት። ያለ ልክ ከፍ ከፍ አደረጋት ነው። እና ሁል ጊዜ ክብር ያለው በትህትና ውስጥ ነው። አንድ ታሪክ ልንገራችሁና እንጨርስ። አባ መቃርስ እየሰማችሁ ነው። አባ ጳውሊ ይቅርታ፣ አባ ጳውሊ የዋህ የሚባል ቤተክርስቲያናችን አባት አለ። ስለ ትህትና መቼም እሱን አንስተን ባንጨርስ ራሱ አባ ጳውሊ የዋህ ይታዘብ እና አባ ጳውሊ የዋህ በትህትናው የሚታወቅ ታላቅ ቤተክርስቲያናችን አባት ነው። እንግዲህ በአባ ጳውሊ የሚታወቁ በጣም ብዙ ቅዱሳን አሉ። የመጀመሪያው ባህታዊ አባ ጳውሊ አለ። ስለሱ አይደለም እያወራን ያለ ነው። ሌላ ደግሞ ይህ አባ ጳውሊ የዋህ የሚባለው ደግሞ አስቀድሞ በሕግ ተወስኖ ይኖር የነበረ በኋላ ግን ወደ ምንኩስናው ዓለም የመጣ ጻድቅ አባት ነው እና ይህ አባት መጀመሪያ አግብቶ ሲኖር ሚስቱ በጣም ክፉ ነበረች እና ከብዙ ጎልማሶች ጋር ትተኛ ነበር። አንድ ቀን ከዕለት ተግባሩ ከእርሻ ወደ ቤቱ ሲመለስ ሚስቱ ከሌላ ጎልማሳ ጋር በአልጋው ላይ ተኝታ አገኘችው እና ሲገባ ከሌላ ጎልማሳ ጋር ያዛት። እንግዲህ ይህ ሰውዬ ከእርሻን የተመለሰው ምን ይዟል? በእጁ ማጭዳ፣ ሌሎች የስለት መሳሪያዎች አሉ። እና ጎልማሳ በሚስቱ ሲመጡበት ይወዳል አይወድም። እና ተቆጥቶ መቅጣት ይችል ነበር። የሆነ ነገር ላድርግ ልግደል ማለት ይችል ነበር። በጣም የሚገርማችሁ ነገር ግን እባክህ ከዚህ በኋላ እንዳታሳዝናት ብሎ ያለውን ሀብት ንብረት ሁሉ አውርሶት ወደ ገዳም ገባ እና የገባበት ገዳም ቅዱስ እንጦንስ ያለበት ገዳም እና እዛ ታሪኩን ስታነቡት እናንተ የቤት ስራ ሰጣችኋለሁ እንድታነቡት ቅዱስ እንጦንስ ራሱ ወደ ገዳሙ እንዲቀበለው መነኩሴ እንዲያደርገው አርዑተ ምንኩስናን ለመጫን የፈተነው ፈተና በጣም የሚያስደንቅ ነው። የአባ ጳውሊን ትዕግስት ስትመለከቱት በጣም የምትደነቁበት በጣም በጣም ትሁት የነበረ ሰው ነው እና ወደ ምንኩስናው ዓለም ግን ከገባ በኋላ ቅዱስ እንጦንስ ከተቀበለውና ካመነኮሰው በኋላ ግን በጥቂት ጊዜ ተጋድሎ በጥቂት ጊዜ ሕይወት በጣም ብዙ ጸጋዎችን አግኝቶ ነበር። በጣም ብዙ ጸጋዎች እና ምን ይላሉ? ያን ሁሉ ጸጋ ለብዙ ዓመታት ተጋድለው እንኳን እንደሱ አይነት ጸጋ አላገኙም መነኮሳት። እና በጥቂት ጊዜ ተጋድሎ ያን ሁሉ ጸጋ እንዴት ሊያገኝ ቻለ ተብሎ ሲጠየቅ ከትህትናው የተነሳ፣ ከምኑ የተነሳ? ከትህትናው የተነሳ። እና በአንድ ወቅት አንዲት የንጉሥ ልጅ ታማ ወደዚያ ገዳም ያመጧትና አጥምቁልኝ ብለው አባ ጳውሊን ይጠይቁታል። ሲጠይቁት አይ ለእኔ አይገባኝም፣ በዚህ ገዳም በተጋድሎ የከበረ እንጦንስ የሚባል ጻድቅ አባት አለን እና ወደ እንጦንስ ውሰዳት ብሎ ወደ እንጦንስ መራ። ከዚያም ወደ እንጦንስ ሲወስዷት አባ እንጦንስ ደግሞ አይ ይሄ የሚገባው ለአባ ጳውሊ ነው፣ ስለዚህ አባ ጳውሊ ሂዱና አባ ጳውሊ ደግሞ ይጸልይላችኋል፣ ያሰናብትላችኋል አላቸው። ከዚያም ወደ አባ ጳውሊ ሲሄዱ አይደለም እሱ እኮ ለትህትና ብሎ ነው እንጂ ምንም የለኝም እኔ ምንም ማድረግ አልችልም፣ ሄዳችሁ እንደውም ከጸሎቱም በረከት ተቀበሉ እሱ ያደርግላችኋል። ከዚያም ወደ አባ እንጦንስ ሄዱ። ወደ አባ እንጦንስ ሲሄዱ እኔ እኮ አንድ ጊዜ ነግሬያችኋለሁ፣ ይህም ማድረግ ያለበት ማን ነው? ይሄ ትዕግስት ነው እንግዲህ የእንትኖቹን ትዕግስት እናያለን የሚመላለሱትን ሰዎች። ምክንያቱም እንዳሁኑ ሰው ቢሆን ኖሮ የአሁኑ ሰው አስቸጋሪ እኮ ነው አይደል? ሁለት ገዳም ቢያመላልሱ መነኩሴ እናንተ ብቻ ናችሁ እንዴ ነው ያበዙታል ቤተክርስቲያን ሰዎች ነው። እና እሺ ብለው በትህትና ግን ስትሄዱ በቃ አባ ጳውሊ ነው በቃ ግድ ብሎ የላከን እና መመለስ አንችልም ብላችሁ ጠይቁታል። ከዚያም ሄዱ። ሲሄዱ እኔ እኮ መልሻችኋለሁ ለምን መጣችሁብኝ ሲላቸው አባ ጳውሊ ነው በቃ ግድ ያለን ከአንተ ወዴትም አንሄድም አሉት። እና ሲያስጨንቁትና ግድ ሲሆንበት ያን ጊዜ ምን አለ አባ ጳውሊ? ወደዚያ ክፉ መንፈስ ዞር አለና አባቴ እንጦንስ ውጣ ይልሃል። እየሰማችሁ ነው? ማን ውጣ ይልሃል? አባቴ እንጦንስ ውጣ ይልሃል። በጣም የሚያስደንቅ ነው። እናንተ እንኳ ተዉት፣ አባ ጳውሊን ተዉት፣ መነኩሴ ነው የተጋድሎ ሰው፣ እሱን ተዉትና አሁን እኛ ስንወጣ መንገድ ላይ ክፉ መንፈስ የያዘው ሰው ብናገኝ ምንድነው መጀመሪያ ትወጣለህ አትወጣም ነው ሲያስቸግረን ነው እንደው ስመ ቅዱሳን የምንጠራበት እንኳን እምቢ ካለ በእግዚአብሔር ስም በቅዱሳን ስም የምንለው ሲያስቸግረን ነው እንጂ መጀመሪያ ትወጣለህ አትወጣም ነው የምንለው። እና አባ ጳውሊ አባቴ እንጦንስ ምን ይልሃል? ውጣ ይልሃል። እና ዝንብ ለምሳሌ ለንቦች ተብሎ የተዘጋጀ ቀፎ ውስጥ በጣም ብዙ ሆኖ ቢገቡ ተሳስተው እኮ ማር ሊጥሉ ይችላል። እና እንታገሳቸው ይባላል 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 አይባልም? ከዝንብ ማር ይጠበቃል? ከሴጣን መቼም ቢሆን በረከት፣ ከሴጣን መቼም ቢሆን ምስጋናና ምርቃት መጠበቅ የለብን።
ስለዚህ የስድብ አፍ ስላለው የተሰጠውም እሱ ስለሆነ መሳደብ ጀመረ እና ሲሳደብ አባ ጳውሊ እንዴት ደገኛውን አባት አባ እንጦንስ እንዴት ትሳደባለህ ብሎ ጧፍ ገምዶ ልግረፍ ብሎ አልተነሳ፣ መቁጠሪያም አላነሳ። ምክንያቱም ሰይጣን መንፈስ ነው፣ ረቂቅ ነው። ሰይጣንን ልትደበድቡ አትችልም። ሰይጣን እየዋሸ የሚያስመታ ማንን ነው? ያን የታመመውን ሰው ነው። እና አስቸጋሪ እኮ ነው። አሁን ስትመለከቱ እነዚያ ክፉ መንፈስ ያደረባቸው ሰዎች እነሱ ራሳቸው ክፉ መንፈስ የሆኑ እስኪመስል ድረስ ነው የሚቀጠቀጡት። በጣም አስቸጋሪ እና ወዲያው አባ ጳውሊ ምን አደረገ? ለእግዚአብሔር ብፅዓት ገባ ወይም ስለት ተሳለ። ከዚህ ሴት ውስጥ ያደረውን ክፉ መንፈስ ካላወጣ እኔ ከዚህ ከጋለ አለት ላይ አልወርድም ብሎ፣ በጣም ቀትር ነበረ፣ በጣም የጋለ ነበር ቦታው፣ ግብፅ ነው ታውቁታላችሁ፣ ሐሩሩ። እዚያ የጋለ አለት ላይ ቆሞ መለመን መጸለይ ጀመረ፣ ወደ እግዚአብሔር መማለድ ጀመረ እና ይጸልያል። ሰይጣኑ ይሳደባል። አንተ እንደዚህ ነህ፣ እንጦንስንም እኮ ጉድን አውቃለሁ ይላል፣ ይሳደባል። ጸሎት እንዲያቋርጥለት ማለት ነው። ዝም ብሎ አባ ጳውሊ ይጸልያል። መጨረሻ ላይ ሰይጣን ራሱ ተስፋ ቆረጠ እና እንደማያነጋግረው ሲያውቅ ከዚያች ሴት በዘንዶ አምሳል ወጥቶ በአቅራቢያው ለነበረ ገደል ውስጥ ገብቷል ይላል። እና አባ ጳውሊ ይህን ክፉ መንፈስ ያሰናበተው ያስወጣው በምኑ ነው? በምኑ ነው? በጸሎቱ ነው፣ በትህትናው ነው። እና በጣም ያስደንቃችኋል። በዜና አበው እንዲህ አይነት ታሪኮች በጣም ብዙ ታገኛላችሁ። ስለዚህ አንድ ሰው ራሱን ሲያዋርድ እግዚአብሔር ምን ያደርገዋል? ከፍ ያደርገዋል። እና ከአባቶቻችን የተማርነው ራስን ከፍ የማድረግ ጥበቡ ትህትና እንደሆነ መርሳት የለብንም ነው። ስለዚህ የቤተክርስቲያን ልጆች ራስን ከፍ በማድረግ እርስ በርስ መጋጨት፣ መጣላት የለብንም የሚለውን ነገር እንድንጨብጥ ለማድረግ ነው። የሰማነው በልቡናችን ያሳድር።